ሰላም ጤና ይስጥልን ውድ የአስኳል ሚዲያ ተከታታዮች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ለአዲስ አበባ ወጣቶች የተፈቀደው ብድር በመቋረጡ እየተጉላላን ነው ያሉ ቅሬታቸውን አቀረቡ። በአዲስ አበባ ከተማ መስተዳደር ስራ አጥ ለሆኑ ወጣቶች ተመድቦ መሰጠት ተጀምሮ የነበረው የተዘዋዋሪ ፈንድ መቋረጡ የተደራጁ ወጣቶች ላላስፈላጊ ወጪና መጉላላት መዳረጋቸውን ገለጹ። ለወጣቶቹ ጥሪ በማቅረብ ተዘዋዋሪ ፈንድ ለመስጠት መዘጋጀቱን ሲያስተዋውቅ የከረመው የአዲስ አበባ ከተማ አስተዳደር ስራ ለሌላቸው ወጣቶች እንዲመዘገቡ ጥሪ ሲያደርግ መክረሙ ይታወሳል። ይህን ተከትሎም በርካታ የከተማዋ ወጣቶች ወደ ወረዳዎችና ክፍለ ከተሞች በማቅናት ሲመዘገቡና አስፈላጊ የተባሉ መስፈርቶችን ለማሟላት እላይታች ሲሉ መቆየታቸውን ይናገራሉ።
ስሜ ንግስት አበራ ይባላል።
እሺ።
እንግዲህ ያው አንቺም እንደምታውቂው መረጃውን ለማጣራት እንደመጣሽው በየወረዳውና ክፍለ ከተማ ላይ መንግስት በቅርቡ በየአካባቢው ስራ አጥ ወጣቶች ተደራጅተው ወደ ስራ ለማስገባት ባመጣው ፕሮጀክት ወይም ደግሞ ፈንድ መጥቷል ተብሎ ነው እኛም እየተሰባሰብ ነው እና እንግዲህ process ስናደርግ በጣም በርካታ ውጣ ውረዶች አሉ።
ስንት ሆናችሁ ነው እናንተ የተደራጃችሁት?
እኛ ሶስት ሴቶች ነን።
ሶስት ሴቶች ነው የተደራጃችሁት?
አዎ።
እሺ፣ ከዛስ ምን እንዴት ነው፣ ምንድን ይመስላል ሂደቱ?
መጀመሪያ ክፍለ ከተማ ላይ ነው። ከክፍለ ከተማ ወደ ወረዳ፣ even ክፍለ ከተማ ላይ ነዋሪነት ምናምን ተብሎ በጣም የሚያስጠላ ውጣ ውረድ አለው።
አበን እባላለሁ። የተደራጀ ነው በህትመትና ማስታወቂያ ስራዎች ነው። ከተደራጀን በኋላ ግን ከ3 ወር በፊት ይሆናል የተደራጀ ነው። እስካሁን ድረስ ምንም የደረሰን መንቀሳቀሻም ነገር የለም። ነገር ግን ምን አድርገናል? እንድንደራጅ ንግድ ፍቃድ ማውጣት፣ ውል መዋዋሉ ምኑም ስንዋዋል ብዙ ያወጣናቸው ወጪዎች አሉ። ተበድረን ያወጣነው እነዚህን ሁሉ ወጪዎች ማለት ነው። እነዚህን ሁሉ ወጪዎች ስናወጣ ደግሞ ወረዳም ላይ ያሉ አካላት አብረውን እንትን ሲሉ ነበረ፣ ማለት ይህን እንድንንቀሳቀስ መንገዱን ሲመሩን ቆይተዋል ምናምን። በኋላ ላይ ግን የቤት ኪራይ የ3 ወር የ6 ወር ከከፈልም በኋላ በቃ ቁጭ ብላችሁ ጠብቁ የሚል መረጃ ነው የደረሰን ማለት ነው።
ስሜ ለጊዜው ይቆየኝ። ቅሬታችን 2011 ላይ በማህበር ተደራጅተን ነበረ።
ስንት ሆናችሁ የተደራጃችሁት?
ሶስት ሆነን የተደራጀ ነው። አሁን ግን ግማሽ ክፍያ ምናምን ከተሰጠን በኋላ ያው ብድር በሚለው እንውሰደው። አሁን ግን ምንም አይነት የቀረውን ክፍያ እየሰጡን አይደለም፣ ስራም እየሰራን አይደለም ያለ ነው። Almost ያው ቆመናል ማለት ይቻላል።
የንግድ ፈቃድ፣ የግብር ከፋያ መለያ ቁጥር በማውጣት፣ ዘርፍ በመምረጥ፣ ስልጠናን በመውሰድና ሌሎችንም መጠየቆች እያሟሉ የተባለው ፈንድ ሊለቀቅላቸው ባለመቻሉ ቅሬታ አሳድሮባቸዋል። በአራዳና በኮልፌ ክፍለ ከተሞች ወጣቶቹ ከኃላፊዎች ጋር እንደተጋጩና ፖሊስ ገብቶ እንደገላገላቸውም ተናግረዋል። እንደ ቅሬታ አቅራቢዎቹ ገለጻ ገንዘቡ የሚለቀቅበት መንገድ ግልጽነት የጎደለውና ገንዘቡ እንዲለቀቅ የሚያደርጉ የስራ ኃላፊዎች የማስለቀቂያ ጉቦ እንደሚጠይቁም ተናግረዋል። ከዚህም በተጨማሪ ለተመረጡና ከከተማው ውጭ ለሚኖሩ ወጣቶች ብድሩ እንደተከፋፈለ መስማታቸውን ገልጸዋል።
በተደጋጋሚ ሄደን አናግረናል። ምንም የደረሰን መልእክትም የለም፣ የመጣም ብር የለም። ስለዚህ ቁጭ ብላችሁ ጠብቁ። የቤት ኪራይ መክፈል አለብን ወይ ስንልም ከፈለጋችሁ ልቀቁ፣ ከፈለጋችሁ አትልቀቁ፣ እሱ የእናንተ ፋንታ ነው፣ የኛ አይደለም። ነገር ግን ብር የሚመጣ ከሆነ እናሳውቃችኋለን።
የት ነው እንደዚህ ያሏችሁ?
ወረዳ 6 የካ ክፍለ ከተማ።
ወረዳ ላይ ነው እንደዚህ ያሏችሁ?
ወረዳ ላይ አዲስ ብድርና ቁጠባ ተቋም ማለት ነው።
ወደሚመለከተው አካል ከወረዳው በላይ ለመሄድ አልሞከራችሁም?
ለመሄድ ጠይቀን ነበረ። ቀጥታ መሄድ ያለባችሁ ይሄን እኛ ምንም የምንቆጣጠረው ከከተማ አስተዳደሩ የሚመጣ ስለሆነ መሄድ ካለባችሁ ከተማ አስተዳደር ነው መሄድ ያለባችሁ የሚል መረጃ ነው የተሰጠን። ግን ሄዳችሁም አልሄዳችሁም ደግሞ የምታመጡት ለውጥ ያን ያህል አይኖርም። ሌሎቹም እየተንቀሳቀሱ ነው፣ እናንተ ጋርም ምንም ለውጥ ላይኖረው ይችላል። ብትጠብቁ ነው የበለጠው አማራጭ። ወይም ደግሞ መታስይዙት ማስያዣ ካለ ወይ ሊብሬ ወይ ቤት የቤት ካርታ ካለ ደግሞ ወደዛ ሊዞርላችሁ ይችላል። መደበኛ ብድር ሊሆንላችሁ ይችላል። ያን ለማድረግም ደግሞ መደበኛ ብድሩንም ለመሄድ ደግሞ 1 አመት ከ6 ወር ደንበኛ መሆን አለባችሁ። የ1 አመት ከ6 ወር ውስጥ ደግሞ ቢያንስ የእንትናችሁን 20% ወይ እንደዛ አካባቢ መቆጠብ መቻል አለባችሁ የሚል መረጃ ነው የደረሰን። ቢያንስ በዚህኛው በኩል ቢስተካከል የተሻለ ይሆን ነበረ ማለት ነው። አንድ አመት ከ6 ወር የቤት ኪራይ ከፍለን ምን ብለን ምን ብለን መንቀሳቀሻ እጃችን ላይ ሳይኖር አንድ አመት ከ6 ወር ጠብቁ ማለት fair አይመስለኝም።
ወጣቶቹ አግባብነቱን ባልተረዱት መንገድ በግልም ሆነ በቡድን በተለይ ሁለትና ሶስት እየሆኑ ለቀረቡ ወጣቶች ያለምንም ዋስትናና የንግድ ፍቃድ እንዲሁም ስልጠና ከ600 ሺህ እስከ 1 ሚሊዮን ብር ሲታደል ነበር ካሉ በኋላ ጉዳዩ እነሱ ዘንድ ሲደርስ ግን መቋረጡን ተናግረዋል።
ከኛ በፊት የወሰዱ ልጆችም ግማሹን በተለይ የወሰዱ ልጆች እንዳሉ መረጃው ስላለን፣ የምናውቃቸው ልጆችም እየወሰዱ ስለነበሩ ብሩን ለመውሰዳችን እርግጠኛ ሆነን ሁላችንም ከየቤተሰብ ከጓደኛ ምናምን ተበዳድረን ነው። 5,000፣ 4,000፣ 3,000፣ 2,000 ተምታቶብናል ሁላ ማለት ነው ብሩን የተበደርነው። ከዛም በኋላ ይሄን ሁሉ ውጣ ውረድ ከጨረስና የቤት ኪራዩንም እንዳልኩሽ የ3 ወር 4 4,000 ብር ነው አሁን እኛ የተከራየነው። ምክንያቱም መስፈርት አለ። የምትፈልጊውን ስራ ለመስራት የሚያስፈልገው ቦታ ማቅረብ አለብሽ። ያንን የቤት ውል ማቅረብ ስላለብሽ ያንን አቅርበናል። እኛ አሁን የ3 ወር የቤት ኪራይ ከፍለን እንደገና ተቀማጭ የሚባል አለ። እሱን ላከፍለን እንዳልኩሽ ኪሳራ ላይ ነው ያለነው። በጣም ብዙ ወጪ ወጥተናል። ወዴት እንደምንሄድ ሁላ ግራ በተጋባበት ሁኔታ ነው አሁን ያለነው።
እንግዲህ የቀረውን ክፍያ እየጠበቅን ባለንበት ሁኔታ ያው ቆሟል የሚል ነገር ነው የተነገረን። ምክንያት ብለው እስካሁን ደፍሮ ይሄንን ነገር ለመናገር እንትን የሚል ሰው የለም። ይሄ ነው ምክንያቱ፣ በዚህ ምክንያት ነው የቆመው የሚለውን ነገር ምንም ጥቃቅንና አነስተኛ ስንጠይቃቸውም ከላይ ክፍለ ከተማውን ጠይቁ ይላሉ። ክፍለ ከተማ ሄደን ስንጠይቃቸው ወደ ወረዳ ይልኩሻል። በጣም ብቻ እንትን ነው። አዲስ ብድርና ቁጠባ ተቋም ይሄ እኛ የሚመለከተን አይደለም፣ እኛ በአደራ መልክ ነው ለእናንተ ብሩን የምንሰጠው፣ መንግስት ከተማ አስተዳደሩ ነው የሚመድበው ይሉሻል። እና በጣም ተበሳጭተው በዚህ ምክንያት ጓደኞቻችን ከተማ አስተዳደር ሄደው ነበር። እኛ እንኳን ሰልችቶን አቁመነው ነበር እና ሄደው ሲጠይቁ ግን እዛም ምንም ምላሽ አላገኙም። እንደነገሩን ከሆነ፣ ያው የነገሩንን ነው፣ ጓደኞቻችን የነገሩንን ነው ምነግርሽ። እንደነገሩን ከሆነ ለጊዜው ስለቆመ ተበተኑ ምናምን ያለው direct፣ ያው በቢሮ ደረጃ informal ነው የሚነግሯቸውና በደብዳቤ ደረጃ ለመጠየቅ ከሆነ ችግሩ ግራ ነው የሚገባን እስካሁንና በብዙ ትግል ድጋሚ ሰሞኑን እንደገና አንዳንድ እንቅስቃሴዎች ነበሩ። አሁንም ግን እንደገና ድጋሚ ተስፋ ሰጥተውን አሁንም ድጋሚ ተመልሰን ስንሄድ ምንም እስኪለቁልን ብር እስኪለቀቅ ድረስ እየጠበቅን ነው ነው የሚሉት። አሁን እንግዲህ ያው ቤተሰብ የተናጋበት አለ፣ በጣም ከፍተኛ ጭንቀት ውስጥ ሀዘን ውስጥ ያለ አለ፣ ስራ ያቆሙ አሉ። ትንንሽ የሚባሉ ስራዎች እንኳን እየሰሩ ለምሳሌ የጀበና ቡና ምናምን ያፈናቅሉሽና ትደራጃላችሁ ተብለሽ በብዙ ጭቅጭቅ መጀመሪያ የነበረውም ስራቸውም እንትን ብለው የማይመለከታቸው ሰዎች ቦታቸውን ይዘውባቸው ብዙ ሰዎች ሀዘን ላይ፣ ጭንቀት ላይ፣ ችግር ላይ የወደቁ ሰዎች እንዳሉ አስታውሳለሁ። እኔ ባለሁበት ወረዳ፣ የሌላውን እርግጠኛ ባልሆንም ማለት ነው።
እሺ፣ በመጨረሻ መንግስት ወይም የሚመለከተው አካል በጉዳዩ ላይ ምን አይነት መፍትሄ እንዲሰጣችሁ ትጠብቃላችሁ ወይ ትጠይቃላችሁ?
ያው እንግዲህ መፍትሄ ብለን እንትን የምንለው ቢያንስ አሁን እኛ ግማሽ ክፍያ ነው የተሰጠና የቀረውን ግማሽ ክፍያ ተለቆልን ስራችንን ሰርተን እዳችንን ብንከፍል ደስ ይለናል። አንደኛ ዋሶቻችን ይጠየቃሉ። አሁን ለግማሹን ክፍያ ምንም ባልተሰራበት እቃ ብቻ ተገዝቶ ግማሹ ክፍያ ብቻ መጥቶ ዋሶቻችን ጭንቀት ላይ ናቸው። አሁን እኛም እየተጨነቅን ነው እና ቶሎ መልሱ የሚል ከአዲስ ብድርና ቁጠባ ተቋም የቀረችዋንም መልሱ እንባላለን እና በወር 8,000 ብር ነው የምትከፊው። አሁን ባለበት ደረጃ ወለድ ምናምን ተብሎና ትንሽ አስቸጋሪ ነው የሚመስለኝ።
ማለት ቀጣይነት ያለውና ተስፋ ሰጪ ነገር ከሆነ ቢያንስ ቢያፋጥንልን። አሁን እዳ ውስጥ ነው ያለነው። የተወሰኑ ቡድኖች ተበድረውም እንደዚህ አይነት እንትን ውስጥ የገቡ አሉ። ከቤተሰብ ተበድረን ስራ ለቀው ይህን ስራ እንትን የጀመሩ አሉ። ቢያንስ የራሳቸውን ነገር ለመያዝ ስራ ፈጣሪ ወጣት ለመሆን ደግሞ ይህን ሂደት የጀመሩ ወጣቶች አሉ። ስለዚህ ስራቸውን ለቀው ቤተሰባቸውን ተበድረው ይሄ እዚህ ሂደት ውስጥ ከገቡ በኋላ አሁን ምንም እየተካሄደ ነገር ያለ ነገር ስለሌለ በተቻለው አቅም መንግስት ቢያፋጥንልን፣ ሂደቱን ብናውቀው ወይም ደግሞ ግልጽ መግለጫ ቢሰጠንም አሪፍ ነው።
እኛ እንደ አዲስ አበባ ከተማ ወጣቶች የከተማው አስተዳደርም የሆነ ያደራጀን ወረዳም ወይም ደግሞ ይሄን አዲስ ብድር ቁጠባም ቢሆን በዛም በዚህም ብሩ ተለቆ ወደ ስራ መግባት ነው የምንፈልገው።
ስለዚህ አሁን የምንለው ስራ ፈተናል፣ በጣም ብዙ ነገር lose አድርገናል በዚህ አጋጣሚ። ስለዚህ ብሩ ተለቆ ወደ ስራ መግባት አለብን። ያለዛ የሚፈጠረውን አላቅም እኔ ራሱ። ምክንያቱም በዚህ process ውስጥ ደግሞ እኔ የማውቃቸው አሁን even የሆነ ስራ በዛም በዚህም ተሯርጠው እንትን የሚሉ የነበሩ ተስፋ የቆረጡ ልጆች አሉ እና ይሄ በጣም ከባድ ነው። ስለዚህ በቀጣይ ብሩ ተለቆ ወደ ስራ እንመለሳለን ብለን እናስባለን።
ወይ አለ ወይ የለም፣ ወይም መጠባበቂያ የሆነ ነገርም እንዲደረግልን የምንንቀሳቀስበት የሆነ መንገድ ቢፈጠርልን የበለጠ አሪፍ ነው ብዬ ገምታለሁ።
ከወራት በፊት ሌሎች የወጣት ቡድኖች በጉዳዩ ላይ የከተማዋን ምክትል ከንቲባ ለማነጋገር መሄዳቸው የሚታወስ ሲሆን፣ ምንም እንኳን ምክትል ከንቲባው ታከለ ኡማ ጉዳዩን በአጭር ጊዜ ይፈታል የሚል ተስፋ ቢሰጧቸውም እስካሁን መፍትሄ እንዳላገኙ ተናግረዋል።
ቢከፋኝ እኮ ነው የማንጎራጉሩ።
አስኳል ሚዲያ።